ዘፈንና ዘመን።
እንከን የሌለብሽ።
ትናንትና ማታ በደጅሽ አልፌ።
አይኖቼ ተራቦ ደረስ።
አይኖችህን ሳየው ከብለል ከብለል ሲሉ።
ብዬ ሁሉን ትቼ።
ዘፈንና ዘመን። ዘፈንና ዘመን።
يا سودان فنانين.
ገና በ10ዎቹ ዕድሜዋ ነው። ያኔ በጅምሩ ስለ ችሎታዋ ጥርጣሬ የገባቸውን ሙያተኞች ሁሉ ግምታቸውን ፉርሽ አድርጋ የኢትዮጵያ የሶል ሙዚቃ ንግሥት በመባል 4 አስርት ዓመታት ነግሳ ዘልቃለች። ይህች ሙያተኛ ድምፃዊት፣ የግጥምና ዜማ ደራሲ እንዲሁም የሙዚቃ ቅንብር ተሳትፎም ያላት አስቴር አወቀ ናት። ከውብሸት ፍስሐ ጋር በክራር ታጅባ ከተጫወተችው የሙዚቃ ጅማሮ አልበሟ እስከ 25ኛው ሶባ ድረስ ተወዳና የፍቅር ምልክት ሆና የኖረችው አስቴር በአድማጮቿ ልብ ካላት የንግሥና ሽልማት በተጨማሪ ለሙዚቃዊ አበርክቶዋ በርካታ ሽልማቶችንም ተቀብላለች። ከሰሞኑ በአሜሪካ በተደረገ ሥነ ሥርዓት የተቀበለችው Africa Impact Award በጣም የቅርቡ ነው።
With her music and represented Ethiopia on the international stage, known as the Queen of Soul and the Voice of Ethiopia, Aster Aweke, everyone.
አስቴር አወቀ በሙዚቃ ሥራዎቿ ብቻ ሳይሆን በደግ ልቧም በብዙዎች ትነሳለች። በበጎ ሥራዎች ተሳትፏም ትከበራለች። በበጎ ፍቃድ አምባሳደርነት ያገለገለችው የተባበሩት መንግሥታት የሕፃናት መርጃ ዩኒሴፍ አንዱ አስረጅ ነው። የካቦዋ ንግሥት አስቴርን ጨምሮ በቀናነት ዝናቸውን ተጠቅመው ማኅበረሰባቸውን በበጎ ፈቃድ አምባሳደርነት ያገለገሉና እያገለገሉ ያሉ ኢትዮጵያውያን ሙዚቀኞችንና ሥራዎቻቸውን በዕለቱ ዘፈንና ዘመን እናነሳሳለን።
ክቡር ሰውነት።
አስቴር አወቀ የዩኒሴፍ የበጎ ፈቃድ አምባሳደር ሆና የተሾመችው በ2002 ዓመተ ምህረት ነበር። ተቋሙ በሴቶችና ሕፃናት ጤና፣ ትምህርትና መሰል ጉዳዮች ላይ ለሚሠራው ሥራ ተጨማሪ ድምፅ በመሆን ቁልፍ መልእክቶችን በማስተላለፍ ለተከተሉት ጥቂት ዓመታት ያለፈችባቸው መድረኮች አንዱ በኢትዮጵያውያን የ2007 አዲስ ዓመት መቀበያ ዋዜማ የተዘጋጀ ኮንሰርቷ ላይ ነበር። የአዲስ ዓመት ምኞቴ አዳጊ ሴት ልጆች ከወንድ ልጆቻችን እኩል ትምህርት ቤት ሲሄዱና ስኬታማ ሲሆኑ ማየት ነው ብላለች አስቴር። የሴት ሕፃናት ልጆችን ጉዳት እንዲያስቆጫቸውና የሴቶችን ጥቃት እንዳላዩ ሆነው እንዳያልፉ ወንዶችን ጠይቃለች። አስቴር የአዳጊ ሴት ልጆች ትምህርትና ታላቅ ቦታ ላይ እንዲደርሱ የመመኘትና የማበረታታት ተግባሯን በኮንሰርት ላይ መልእክት ብቻ አልገታችም። ከየኛ የሙዚቃ ቡድን አባላት ጋር በመሆን ጣይቱ የተሰኘ ሙዚቃን ሰርታ ለውጥ፣ ተስፋና እምነት በአዳጊዎች ላይ አጽንታለች።
የምን ፍራቻ ታሪክ ሳልደግም።
አስቴር መልእክታዊ ቪዲዮዎችንም ሰርታለች። በጤና ጉዳይ በአጭር የሕዝብ መልእክት ወይም public service announcement ቪዲዮ ካስተላለፈችባቸው አንዱ የእጅ መታጠብን አስፈላጊነት የሚያስታውሰው ሐሳብ ነው።
አርቲስት አስቴር አወቀ የዩኒሴፍ ኢትዮጵያ መልካም ፈቃድ አምባሳደር ነኝ። ከምግብ በፊትና ከምግብ በኋላ እጃችን መታጠብ እንዳንረሳ።
የአስቴር
ፈልጌ።
ቀረብ ካሉት ደግሞ ከድምፃዊት ሃሌሉያ ተክለ ጻድቅ ጋር በመሆን የሠራው ውዴ፣ እንዲሁም ከመሐሙድ አህመድ ጋር የተጫወተው አንቺን ቀድመው ሊጠቀሱ ይችላሉ።
ደሞ ካልቋጩ ልብን አያሳርፍ፣ ብርድ ብርድ ይላል ገላን ያንሰፈስፍ፣ ገርባባ ፍቅር በሩ ያልተዘጋ።
በት My Life My Decision የተሰኘው ዘመቻ ይታወሳል።
Education is important, and music education actually opens minds. It's a way of learning different cultures, right? As soon as you hear the music and you're already there, you're friendlier, you're much more easy to be with other people and celebrate. And that's what it does all over Ethiopia and all over the world. Hi, I'm Tommy T, and I'm a musician. I faced lots of temptations when I was in college. What kept me focused was chasing my dream. And that meant saying no to temptations. To protect myself, I made an informed decision. Know your HIV status. Be smart. Be safe. It's your life. It's your decision.
My life, my decision.
It's your life. It's your decision.
ቀደም ብለን ካነሳነው የዩኒሴፍ የበጎ ፈቃድ አምባሳደር ቶሚቲ ጋር ሙዚቃ የሠራው አንጋፋው ድምፃዊ መሐሙድ አህመድም በበጎ ፈቃድ አምባሳደርነት ስማቸው ከሚጠሩ ሙዚቀኞቻችን ይመደባል። መሐሙድ ብዙ ትውውቅ የሚፈልግ ድምፃዊ አይደለም። ቢናገር የሚሰማ፣ ጥሪ ቢያሰማም አቤት የሚባል ሙያተኛ ነው። መሐሙድ የበጎ ፍቃድ አምባሳደር ሆኖ የሠራው በድህነት ውስጥ የሚኖሩና መሠረታዊ አገልግሎቶች ተደራሽ ላልሆነላቸው ዝቅተኛው ማኅበረሰብ ክፍል ውስጥ ላሉ ወገኖች ለሚሠራው ሲደርታ የልማት ድርጅት ነው።
6 ዓመት ጫማ ጠርጌያለሁ። ቤቶችን እኔ ነበርኩ ማስተዳደሩ። እናንተ እድለኞች ናችሁ። ዛሬ እናንተን ለማየት ያበቃኝ አምላክ ምስጋና ይድረስ እና ነገ ትልቅ ሰዎች ናችሁ እናንተ። ከእሱ የበለጠ አስተማሪ ልትሆኑ ትችላላችሁ። ዛሬ ተምራችሁ ነገ እናንተ ስታስተምሩ ምን ታፈራላችሁ? ሌሎቹ እንዲያድጉ ታደርጋላችሁ። እናንተ አድጋችሁበታል።
ከትንሽ ጅማሮ ተነስቶ ታላቅ ድምፃዊ የሆነው መሐሙድ የራሱን አነቃቂ ታሪክ በማካፈልና ለተቋሙ ድጋፍ ማሰባሰቢያ ዝግጅቶች ላይ በመሳተፍ ለተገፉት ነገ የተሻለ ሕይወት እንደሚመጣ ተስፋ ሰጥቷል። ድጋፍም አድርጓል።
ራሱም ችለን ማለፍ ጥሩ በተሰኘ ዘፈኑ እንዳዜመው በአንድነት ጉዞ ጀምረናል ብሏቸዋል። በሙያ ሥልጠና ለሚሳተፉ የሲደርታ ወጣቶች።
በምድር ላይ መከራው ችግሩ ቢበዛም ኑሮ ማስመረሩ ሁሉንም ችለን ማለፍ ጥሩ። በምድር ላይ መከራው ችግሩ ቢበዛም ኑሮ ማስመረሩ ሁሉንም ችለን ማለፍ ጥሩ።
በልማትና ሰብአዊ ተግባራት ላይ የበጎ ፈቃድ አምባሳደርነት ተሳታፊ በመሆን የምናነሳት ሌላዋ ሙዚቀኛ ሐመልማል አባተ ናት። ሐመልማል በበርካታ ዜማዎቿ በራሷ የምትተማመን፣ ብትበደልም ጠንካራ ሆኖ መውጣትን የተማረች፣ ከማይረባት ሰውና ሁኔታ መራቅን የመረጠች ሴት ባህሪያትን የምታሳይ ሴት ሆና ተጫውታለች። እርሳኝና እርምህን አውጣ ምሳሌዎች ናቸው። ጠንካራነትን ሰባኪዋ ሐመልማል በእውኑ ዓለምም አምባሳደር መሆን የመረጠችው ለጠንካራና ጀግና ሴት ገበሬዎች ነው። ድምፃዊቷ ማቄን ጨርቄን ሳይሉ አርሰው ከገበታ ላይ እንጀራን የሚያቀርቡ ሴት አርሶ አደሮችን ጀግኖች ብሎ ለሽልማት አጭቶ ያመሰገነው መንግሥታዊ ያልሆነው ዓለም አቀፍ የግብረ ሰናይ ድርጅት ኦክስፋም የበጎ ፈቃድ አምባሳደር ሆና ሰርታለች። ድርጅቱ Female Food Heroes ብሎ ለጎበዝ ሴት አርሶ አደሮች ሽልማት ያዘጋጀበት መርሃ ግብር ሁነኛ ደጋፊ በመሆን ከፍተኛ አስተዋጽኦ ማድረጓ ይታወሳል። በነገራችን ላይ በኮቪድ-19 ወረርሽኝ ወቅት የሕሙማን ማቆያ ስፍራ ችግር በነበረበት ጊዜ ቤታቸውንና ሕንፃቸውን ለሕክምና ስፍራነት በፈቃደኝነት በውሰት ከሰጡ በጎ አድራጊዎች አንዷ ድምፃዊት ሐመልማል አባተ ነበረች። ቀረብ ባሉት ዓመታት በበጎ ፈቃደኝነት የአምባሳደርነት ካባ ደርበው ሲሰሩ ካየናቸው ወጣት ድምፃውያን መካከል ቀዳሚዋ ቤቲጂ ናት። ድምፃዊቷ ለተባበሩት መንግሥታት የስደተኞች ድርጅት UNHCR የኢትዮጵያ ብሔራዊ አምባሳደርነትን የተረከበችው ከ4 ዓመታት በፊት ሲሆን በተለያዩ የስደተኞች ካምፕ በመሄድና በመጎብኘት ለስደተኞች ድምፅ በመሆንና ድጋፍ በማሰባሰብ ትሰራለች።
My name is Bruktawit Getahun, also known as Betty G, Ethiopian singer, songwriter, and Goodwill Ambassador for UNHCR.
When refugees and host communities live, study, and work together, everybody benefits. In Melkadida, I visited a village bank where refugees and host communities can save, borrow money, for instance, to start up a business. By including refugees into host communities and allowing them to work, they become assets, not burdens.
ገና ከሁለተኛ ደረጃ ተማሪነቷ አንስታ ወደ ሙዚቃ ዓለም የመጣችው ቤቲ ጂ ሁለት የራሷን አልበም ከማሳተሟ በላይ ከተለያዩ ሌሎች ድምፃውያን ጋራም የጋራ ሙዚቃ ሰርታለች። አፍሪማን ጨምሮ የተለያዩ ሽልማቶችን ማግኘቷም ይታወቃል። በኖቤል ሽልማት ኮሚቴ ተመርጣ በጠቅላይ ሚኒስትር አብይ አህመድ ሽልማት ሁነት ላይ ሲንጃለላ የተሰኘውን ሙዚቃ መጫወቷንም እናስታውሳለን። ዜግነቱ ካናዳዊ ቢሆንም በተለያየ አጋጣሚ ኢትዮጵያዊ ዘሩን እየመዘዘ ያወጋል። አስቴር አወቀን ያደንቃል። Sample ም አድርጎ ድምጿን ለአንድ ዜማው ተውሷል። ድምፃዊው አቤል ተስፋዬ The Weeknd ነው። የበጎ ፈቃደኝነት አምባሳደርነቱን የሚሠራው ለዓለም የምግብ ፕሮግራም WFP ነው። አቤል በዚህ ተቋም በኩል ረሃብ ከዓለም እንዲጠፋ በሚሰሩ የተለያዩ እንቅስቃሴዎች ውስጥ የሚሳተፍ ሲሆን በግሉ ለተለያዩ የሰብአዊ እርዳታ ድርጅቶች ከ3 ሚሊዮን ዶላር በላይ ለግሷል። የሰሜን ኢትዮጵያውን ጦርነት ተከትሎ ለተከሰተው ከፍተኛ የምግብ እጥረት ድጋፍ የሚሆን 1 ሚሊዮን ዶላር በዓለም ምግብ ፕሮግራም በኩል መለገሱ ይታወሳል።
በጋዛ ለተራቡና ለተቸገሩ ፍልስጤማውያን እንዲሁ ከ2.5 ሚሊዮን ዶላር በላይ ለግሷል። ከኢትዮጵያውያን ስደተኞች የተወለደው አቤል ተስፋዬ The Weeknd፣ ግራሚን ጨምሮ ታላላቅ መድረኮች ላይ ሽልማቶችን አሸንፎ የወሰደና በሚሊዮን የሚቆጠሩ የአልበም ኮፒዎችን የሸጠ ሙዚቀኛ ነው። Blinding Lights፣ Feel It Coming እና Starboy ከተወዳጅ ሙዚቃዎቹ መካከል ይጠቀሳሉ። የሙዚቃ ሙያቸው የሰጣቸውን የመደመጥ አቅምና ተጽዕኖ ለሰብአዊና ደግ ተግባራት ለማዋል በታላላቅ ተቋማት የበጎ ፈቃድ አምባሳደርነት ክብርን ወስደው ለወገን የደረሱና ያገለገሉ ሙዚቀኞችን ያነሳሳንበትን ዝግጅት እዚሁ ላይ እንቋጭ። የዝግጅቱ መዝጊያ የሚሆነን የቤቲ ጂ ቢራቢሮ ነው። የሙዚቀኞቹን ሰብአዊ አበርክቶ ፈትሾ የዝግጅቱን ማስታወሻ የጻፈው ዮሴፍ ጥሩነህ ነው።